ሰላም ጤና ይስጥልን ተመልካቾቻችን፣ ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነ ነን። አብራችሁን ቆዩ። የአማራ ብሔራዊ ንቅናቄ አብን አቶ ክርስቲያን ታደለን ጨምሮ በ13 የንቅናቄው አመራሮች ላይ እርምጃ ወሰደ። አብን ዛሬ እርምጃውን አስመልክቶ ባወጣው መግለጫ አቶ ክርስቲያን ታደለ ጸጋዬ ከፍተኛ አመራር ሆነው ሳለ የተጣለባቸውን ከፍተኛ ኃላፊነት ወደ ጎን በመተው በተለያዩ አፍራሽ ድርጊቶች ላይ የተሳተፉ ሲሆን ከዚህ ቀደም ከድርጊታቸው እንዲታቀቡ ሁለት ጊዜ የቃል ማስጠንቀቂያ ተሰጥቷቸዋል ብሏል። ይሁን እንጂ አሁንም በስራ አስፈጻሚነታቸውም ሆነ በማዕከላዊ ኮሚቴ አባልነታቸው በጋራ ለሚወሰኑ ውሳኔዎች ተገዢ ባለመሆንና ንቅናቄውን ለማፍረስ ከሚንቀሳቀሱ አንጃዎች ጋር ህብረት በመፍጠር ንቅናቄው የሀሳብና የተግባር አንድነት እንዳይኖረው በሚያደርጉ ተግባራት ላይ ተሰማርተው ስለተገኙ የመጨረሻ ማስጠንቀቂያ እንዲሰጣቸው ተወስኗል ሲልም አስታውቋል። አብን ከአቶ ክርስቲያን ሌላ ከድርጅቱ ህግ ደንብና አስተዳደር ውጭ በመሆን አፍራሽ ድርጊቶችንና የዲስፕሊን ጥሰቶችን የፈጸሙ አመራሮች ላይም የእርምት ውሳኔ ማስተላለፉን ገልጿል። የአብን ስራ አስፈጻሚ ኮሚቴ በ29/08/2014 ዓ.ም ባደረገው አስቸኳይ ስብሰባ በፓርቲው መዋቅር የተለያዩ የኃላፊነት እርከኖች ውስጥ እየተከሰቱ ያሉ የዲስፕሊንና ድርጅታዊ መርህ ጥሰቶችን በተመለከተ በጥልቀት ተወያይቶ ውሳኔ እንዳሳለፈ ነው ያስታወቀው። አብን የድርጅቱን መተዳደሪያ ደንብ የተለያዩ ድንጋጌዎችን መሰረት በማድረግ 1 አቶ አንተነህ ስለሺ መርዕድ፣ 2 አቶ እሱባለው ሙላት ዘለቀ፣ 3 አቶ ንጉሱ ይልቃል ያለው፣ 4 አቶ አለሙ ወልዴ አከለ፣ 5 አቶ ጌታነህ ሳህሌ ወልዴ፣ 6 አቶ የማነ ብርሃን ሙጬ፣ 7 አቶ ጓዴ ካሴ ወልዴ፣ 8 አቶ ስንታየው ተስፋው ስዩም፣ 9 አቶ እስክንድር ለማ በቀለ፣ 10 አቶ ጌታነህ ወርቁ ይርዳው የተሰኙ አመራሮቹን ከድርጅት አባልነታቸውን ማገዱን አስታውቋል። ሌሎች ሁለት አመራሮች ደግሞ በጥብቅ ማስጠንቀቂያ አልፏቸዋል። አብን የፓርቲውን አመራር በአቋራጭ በመቆጣጠር ለሕዝባችን በጎ ያልሆነ የኃይል አሰላለፍ ውስጥ ለማስገባት የሚደረግ ማንኛውንም ጥረት እንደማይታገስ ገልጾ በማወቅም ሆነ ባለማወቅ በመሰል ድርጊት ውስጥ ተሳትፎ የምታደርጉ አንዳንድ የፓርቲ አባላት ከድርጊታቸው እንድትቆጠቡ ሲልም አሳስቧል።
የአማራ ተወላጆች ቤታቸውን ለቀው እንዲወጡ እየተደረገና ያልወጡት ደግሞ እየታሰሩ መሆኑ ተገለጸ። አዲስ ማለዳ ትላንት እንደዘገበው በቤኒሻንጉል ጉሙዝ ክልል በባምባሲ ወረዳ ነዋሪ የሆኑ የአማራ ተወላጆች በወረዳው አመራሮች ቤታቸውን ለቀው እንዲወጡ እየተገደዱ ነው። መረጃውን ለአዲስ ማለዳ የተናገሩ ነዋሪዎች እስካሁን በርካታ ነዋሪዎች ወደ አዲስ አበባ ተሳፍረው እንዲሄዱ የተደረገ ሲሆን መሳፈሪያ ብር የሌላቸው ከ150 በላይ ዜጎች በእስር ቤት መሆናቸውን ገልጸዋል። በዋነኛነት ይህን ድርጊት የሚፈጽሙት ከዞን እስከ ወረዳ ያሉ አመራሮች መሆናቸውንና ቅሬታ የሚያሰሙ ነዋሪዎችን ለቃችሁ ውጡ፣ ካልሆነ ለሸኔ ተላልፋችሁ ትሰጣላችሁ እንደሚሉና አሳልፈው እንደሚሰጧቸውም ነዋሪዎቹ እንደነገሩት ጋዜጣው ዘግቧል። በሌላ በኩል ሽቦላ በተባለችው የባምባሲ ወረዳ ቀበሌ ባሳለፍነው ሚያዝያ 21 2014 ዓ.ም ስድስት ሴቶች ማንነታቸው ባልታወቁ ሰዎች ታግተው መደፈራቸውና ከ2 ቀናት በኋላ መለቀቃቸውም ተገልጿል።
ለሰሜን ኢትዮጵያ አርሶ አደሮች ዘርና ማዳበሪያ በወቅቱ ካልቀረበ ሕይወታቸው ከባድ ይሆናል ሲል ተመድ አሳሰበ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ በግጭት በተጎዳው ሰሜን ኢትዮጵያ የሚገኙ አርሶ አደሮች ከዋናው የዝናብ ወቅት አስቀድሞ ዘርና ማዳበሪያ ሊቀርብላቸው ይገባል ሲል አሳስቧል። ኦቻ ዘርና ማዳበሪያ በአስቸኳይ መቅረብ ካልቻለ ግጭት በተከሰተባቸው አካባቢዎች ለሶስተኛ ተከታታይ ጊዜ ደካማ የግብርና ወቅት መከሰቱ አይቀሬ ይሆናል ብሏል። ይህም በአካባቢው የሚኖሩ ማህበረሰቦችን ሕይወትና ኑሮ ከባድ ያደርገዋል ሲል አል ዐይን ዘግቧል።
የትግራይ ኃይሎች ከኤርትራ ጋር አዋሳኝ በሆኑ አካባቢዎች በከባድ መሳሪያ የታገዘ ጥቃት ከፍተው ለአጭር ጊዜ የቆየ ወታደራዊ ግጭት መካሄዱን ታማኝ ምንጮቼ አረጋግጠውልኛል ሲል ቢቢሲ አስታወቀ። ጥቃቱ ተፈጸመ የተባለው እሁድ ሚያዝያ 30 2014 ዓ.ም በራማና ባድመ አካባቢ ባለው የኤርትራ ጦር ላይ ሲሆን፣ ጥቃቱን ተከትሎ በትግራይ ኃይሎችና በኤርትራ ጦር መካከል የተኩስ ልውውጥ መደረጉ ተገልጿል። ስማቸው እንዳይጠቀስ የፈለጉ የኢትዮጵያ ከፍተኛ ባለስልጣን የከባድ መሳሪያ ጥቃቱ ከትግራይ ኃይሎች በኩል መከፈቱን ተከትሎ በስፍራው ውጊያ ተካሂዷል ማለታቸውንና የከባድ መሳሪያ ጥቃቱን ተከትሎ ለአጭር ጊዜ በተደረገው የተኩስ ልውውጥ የትግራይ ኃይሎች ወደ ኋላ አፈግፍገው ውጊያው ቆሟል ሲሉ መናገራቸውን ቢቢሲ ዘግቧል። ባለስልጣኑ ጨምረውም ይህ ጥቃት የህወሓትን ተንኳሽ ባህሪ የሚያሳይ ነው ብለዋል። አንዳንድ የኤርትራ የማህበራዊ ሚዲያ የዜና ምንጮች ህወሓት በባድመና በራማ አቅጣጫ ከኤርትራ ጦር ጋር ውጊያ ከፍቶ በርካታ ተዋጊዎችን ገብሮ ከስፍራው አፈግፍጓል ሲሉ ትላንት መዘገባቸው ይታወሳል።
ከምንጊዜም ሚዲያ የሰዓቱ መረጃዎች ይሄን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል ጤና ይስጥልኝ።